በመጀመሪያ በሰሜን ጎንደር በደረሰው የመሬት መንሸራተት አደጋ እንደዚሁም የሌሎች የተፈጥሮ አደጋዎች በስፍራው በደረሰው በወገኖቻችን ላይ በደረሰው የተሰማኝን ጥልቅ ሐዘን ገልጻለሁ። ከዛም ባሻገር የተቻለኝን የተቻላቸውን ከሚያደርጉ ሰዎች ጋር አድርጌያለሁ። ግን ደግሞ ሰሞኑን በእርዳታ ስራዎቹ የምናውቀው ተወዳጁ ማስተር አብነት በስፍራው ተገኝቶ ወገኖቹን ለማገዝ በሚደረገው ጥረት ውስጥ የፖለቲካም ጉዳይ ሊሆን ይችላል፣ አላቅም። ግን ለወገን አሁን እዚህ ጋር ብሔር የለም፣ እዚህ ጋር ፖለቲካ የለም። ወገኖቻችን የሞቱ በስቃይ ላይ ባሉበት ሁኔታ ውስጥ ሆነው ወንድማችን ማስተር አብነት ላይ እንዲህ ያለ ድርጊት መፈጸም፣ እንዲህ ያለ አሳዛኝ ነገር ማድረግ ለኢትዮጵያ እና ለሕዝቦቿ ለወገኖቻችን ውለታ እየዋለ ካለ ሰው ላይ እንደዚህ አይነት ነገር መፈጸም እጅግ በጣም አሳዛኝ፣ እጅግ በጣም አሳፋሪ ነው። የሶስቱ ሴቶች ውሸቶች፣ በሶስት ራስ አንድ ምላስ።
እነዚህ ሶስት ሴቶች የዋሿቸው ውሸቶች በቦታው ነበርን ቢሉም አንዷ አንዷን በመንሾካሾክ ሲያወሩና ስለ ጉዳዩ ሲያስታውሱ ተደምጠዋል። ይባስ ብሎም እግረኛው ሚዲያ ትክክል ያልሆነ ነገር ሲፈጽም ተስተውሏል።
ከሳምንታት በፊት የልጃችንን የልደት በዓል ለማክበር በምናደርገው ጥረት ውስጥ ያጋጠመንን አሳዛኝ ነገር ነው የምንነግራችሁ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ የምትገኙት ናታኒ ሚዲያ ላይ ነው። በያላችሁበት የተትረፈረፈ ሰላም እንዲሆንላችሁ እመኛለሁ። እኔ ናትናኤል ዳዊት ነኝ። ቻናላችን ናታኒ ሚዲያን subscribe ማድረግ የተለያዩ ሀሳቦችን እንድናንሸራሽር በጋራ ይረዳችኋል። Subscribe አድርጉ፣ የደወል ምልክቷንም ተጫኑ። ዛሬም እንደተለመደው ከተለያዩ አቅጣጫዎች የሰበሰብኳቸውን ቪዲዮዎች አብረን እናያለን፣ አስተያየት እንሰጣለን፣ እንገመግማለን። በምናዝነው እናዝናለን፣ በምንደሰተው አብረን እንደሰታለን። የትም እንዳትሄዱ፣ ጥቂት ደቂቃዎች ናቸው የምታወሱኝ። አብራችሁኝ ቆዩ። ዛሬ የምናያቸው ቪዲዮዎች ልዩ ልዩ ናቸው። የህፃን ሄቨን ጉዳይ መነጋገሪያ ከሆነ እንግዲህ ብዙ ቀናት እየተቆጠሩ ይገኛል። አሁንም መነጋገሪያነቱ ቀጥሏል። መነጋገሪያነቱ ራሱ መቆም የሌለበት ጉዳይ ቢኖር የህፃን ሄቨን ጉዳይ ነው። ድምፅ ማሰማታቸውን የተለያዩ ሰዎች ቀጥለዋል። አዳዲስ የሚሰሙ ሰዎች፣ ዓለም አቀፍ ሰዎች፣ ኢትዮጵያውያን አርቲስቶች፣ ታዋቂ ያልሆኑ ሰዎች፣ ታዋቂ ሰዎች ሁሉ ድምፃቸውን እያሰሙ ነው። ይቀጥል የሚያስብል ነው። ዛሬም ከህፃን ሄቨንም የተለያዩ ጉዳዮች እናነሳለን። ትንሽ ደግሞ ወጣ ብለን ወደ ሃይማኖትም እንሄዳለን። ከዛ ማስተር አብነትንም የተመለከተ ጉዳይ አለ። ጎንደር የተፈጠረውን ጉዳይ አስመልክቶ ማለት ነው። ምንድን ነው የገጠመው የሚለውንም እናያለን። በመጀመሪያ ግን ሰሞኑን አንድ ፊልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያስቀየመ ወይም ደግሞ ትክክል ያልሆነ፣ እንደ ቤተ ክርስቲያን አስተምህሮ ጥሩ ያልሆነ ቪዲዮ ፊልም ተሰርቶ ነበረና ይህን አስመልክቶ አዘጋጆቹ በዚህ ቪዲዮ ይቅርታ ጠይቀዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አርቲስት ብርሃኑ ወርቁ እባላለሁ። የካሲናዬ ፊልም ደራሲና ዳይሬክተር ነኝ። በቅርቡ በተለቀቀው ካሲናዬ በተሰኘው ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተ ክርስቲያኗን ስላስቀየምን በእኔ ስምና በሙሉ የክሩ አባላት ስም ይቅርታ ጠይቃለሁ። ይቅርታ መጠየቅ ብቻም ሳይሆን ምዕመኗና ቤተ ክርስቲያኗን ያስቀየምንበትን ትዕይንት ቆርጠን ያወጣን ሲሆን ለዚህም ደግሞ ከፍ ያለ ይቅርታ እንድታደርጉልኝ እጠይቃለሁ።
ይቅርታ ይቅርታ ልበልህ።
አሁን የሚያስፈልገው ከህፃን ሄቨን ጋር ተያይዞ የሚያስፈልገው የሰማነውን ሰምተናል። የፍርድ ቤትም ውሳኔ አለ። የተፈጸመው አሰቃቂ ድርጊት አለ። ይሄን ይዘን ፍትህ እያለ መጮህ እንጂ ከየአቅጣጫው ከዚህኛው ቤተሰብ፣ ከዚህኛው ቤተሰብ፣ ከዚህኛው ወገን፣ ከዛኛው ወገን እያሉ አምባጓሮ መፍጠር አያስፈልገንም ትላለች ሰብለ።
እኔ የምለው ግን አሁን እናንተ ዩቲዩበሮች እነዚህን የደፋሪ ቤተሰቦች ተራ በተራ እያመጣችሁ interview የምታደርጉት እኛን ማቃጠል ነው የያዛችሁት ወይንስ ሴትዮዋ ውሸታም ናት ለማሰኘት፣ የሌላውን አእምሮ ለመቀየር፣ ፍርዱን ለማቅለል ነው እያመጣችሁ እነሱን ተራ በተራ ፍርድ ቤት ቀርቦ መድፈሩ የተረጋገጠለትና የታሰረ ሰውዬ 25 ዓመት ተፈረደበት ተብሎ እኛ ደግሞ 25 ዓመት ይነፍ አይደለም ብለን ወጥተን ስንነጋገር እናንተ ተራ በተራ አንዴ ሚስቱን አንዴ ወንድሙን እያመጣችሁ የእሱን ዘር ማንዘር ስማቸው የተጠራው በሙሉ እያመጣችሁ እኛ ላይ አሁን ዶክተሩን ከዛ ጠበቃውን ከዛ ምናምኑን እያመጣችሁ interview እያደረጋችሁ እናንተ ብራችሁን በሰራችሁ ቁጥር በሰው ደም ጢባ ጢቤ ልትጫወቱ ነው ማለት ነው። እናንተን የሚናገራችሁ የለም፣ የሚነግራችሁ የለም፣ ተቆጪ የላችሁ ነው ወይንስ ብር እየተቀበላችሁ ነው? እግረኛው ሚዲያ አንተ ነው እኔ መናገር የምፈልገው። እዮሃ ሚዲያ ጉዳዩን አመጣ እያው ጠየቀ። አንተ ደግሞ አምጥተህ ወንድምየውን የምታቃጥሉ ለምንድን ነው ግን? እናንተን የሚናገር የለም እንዴ? እንዴ ሌላ የሚሰራ ስራ የለም እንዴ? ሌላ interview የሚደረግ የለም እንዴ? ይሄ ነገር ወሬው ሞቋል ተብሎ ደግሞ እሱን አመጣችሁ፣ ከዛ ዶክተሩ ይመጣል፣ ከዛ ይቀጥላል እያላችሁ እየተቀባበላችሁ እናንተ ሚዲያ ላይ እየገባችሁ እኛ ከእናንተ እየኮመተን መቃጠል አለብን። ፍትህ ለማግኘት እንጠይቃለን። እናንተ ፍትሁን ወንጀሉን ለማቅለል ነው የሁሉ ስራችሁ። እኔ ስላልገባኝ ነው። ምን እየሰራችሁ ነው ያላችሁት? ገብቷችኋል? እየሰራችሁ ያላችሁት እግረኛ ሚዲያ ገብቶሃል? አሁን ያደረግከው ሰውየውን አምጥተህ እንዴት ነው የምትጠይቀው ያለው? ዋሽታለች ለማሰኘት ነው እየመቶ የሚዘላብደው። ርህራሄ ትንሽ እንኳን የሌላቸው ሰዎች የባሰ ያሳብዱን እንዴ እኛን። እኔ እነሱን የማዳምጥበት አሁን ጊዜውም የለኝም። እንደኔ አይነት ብዙ ሰው አለ። ግን አታፍሩም እንዴ እናንተ? እግዚአብሔርን አፈሩም እንዴ? እንዴ አሳረራችሁን እኮ፣ አበድን እኮ። በቃ እኮ ኢትዮጵያዊ እኛ በቃ ወንዶቹን ጠቅላላ እንድንጠላ እኮ እያደረጋችሁን እኮ ነው። በእናንተ ላይ በሁላችሁም ላይ እኮ trust እንድናጣ እኮ እያደረጋችሁን ነው። እንዴ ህግ የለም እንዴ እናንተን የሚዳኝ? እዛ ሀገር ውስጥ ያላችሁትን ሰዎች የሚናገር የለም እንዴ? አረ እግዚአብሔርን ፍሩ እንዴ! አረ እፈር። አሁን በሚቀጥለው ደግሞ ጠበቃውን ልታመጣልን ነው። ከዛ ደግሞ ዶክተሩን እያልክ ልታመጣልን ነው። ስማቸው የተጠራውን በሙሉ ውሸት ነው ለማሰኘት ነው። ሰማይንና ምድርን የፈጠረ እግዚአብሔር ከሰማይ ተአምራቱን ይልቀቅባችሁ እንዴ! የእሱ ፍርድ ይበልጣል። እግዚአብሔር እኮ አይደራደርም። ልንገርህ አንድ ነገር፣ አንተም YouTuber ነህ፣ እኔም YouTuber ነኝ። ልንገርህ አንድ ነገር፣ ብርን ልትሰራ እንደምታመጣቸው አውቃለሁ። አንድ ነገር ልንገርህ አይደለም ልንገርህ፣ ጌታ ኢየሱስ ምስክሬ ነው። ከዚህ የሚገኘው ብር ደም ነው የሚያስተፋው፣ ደም ነው የሚያስበላችሁ። You be careful። ይህ ብልግና ነው። የህፃን ስቃይና ደም ነው። የእናት እንባ፣ ደም የምታነባ እናት ጩኸት ነው። የስንቱ ጓዳ ጩኸት ነው። አምጥተህ ጭራሽ ታከራክራለህ እንዴ? የሚስትየው መቅረብ ሲደንቀኝ ጭራሽ ወንድምየው ዳራ ትንሽ ፈሩ እንዴ! ተመልካቾች ደግሞ እነዚህ እንደዚህ አይነት ከዚህ በኋላ እንዴት ነው የምናዳምጠው እንደነዚህ አይነት ሰዎችን? እና እቹ የሚላችሁ ሰው ያስፈልጋችኋል። እናንተ ስርዓት ያዙ ነውረኞች።
የህፃን ሄቨንን አሰቃቂ ድርጊት ይህች ሴት ስትገልጽ እጅግ በጣም ልብ ይነካል።
ህፃን ፌቨን ከተገደለች አንድ አመት ሆኗታል። አገዳደሏ ደግሞ በአሰቃቂ ሁኔታ ነው። ተደፍራ ነው የተገደለችው። የተደፈረችበትን መንገድ ልንገራችሁ፣ መስማት ከቻላችሁ ማለት ነው። እቺ ጨቅላ ህፃን ሄቨን መናገር እንኳን የማትችል በማህፀኗና በፍንጢጣዋ ተደፍራ ነው። ያ ብቻ አይደለም፣ በአፏ ድንጋይና አፈር ተጠቅጥቆባት በአንገቷን አንቋት ነው የገደላት። ያ ሳይበቃው ቆራርጦ መንገድ ላይ ጥሏት ነው የሄደው ይሄ ሰው። ወገኖቼ፣ እቺ ጨቅላ ህፃን ልጅ እኔ ብዙ በደል ብዙ ጥፋት አገሬ ውስጥ ሰምቻለሁ። አሁን ግን ሰው ባልሆን ብዬ ተመኘው። ይህንን የሰማው ቀን ሞቴን ተመኘው። ወገኖቼ፣ ምን ነው ይህን ያህል ከፋን? ምን ነው ይህን ያህል ኢትዮጵያውያን መረርን? ይሄ ሁሉ ስቃይ የእነዚህ ህጻናት እንባ እንደሆነ አታውቁም? ይሄ ሁሉ ፍርድ እግዚአብሔር እኮ ያያል። አምላክ ያለን ሰዎች አይደለን? ፈጣሪን አንፈራም? ለዚህ ሰው ደግሞ ይግባኝ ብለው የጠየቁ ቤተሰቦቹ እንዳሉ ታውቃላችሁ። እናንተ ግን ዝም አላችሁ። ይፈታልን አሉ ቤተሰቦቹ፣ ገዳዩ ማለት ነው። እንደዚህ አይነት አረመኔ ሰው ይፈታ አሉ። ወገኖቼ ምን ነው ይህን ያህል የፍትህ አካላት ኢትዮጵያ ውስጥ ኧረ ባካችሁ ተውን።
ኧረ ተውን እባካችሁን። እናቶች የላችሁም? የእናት ማህፀን ይፍረዳችሁ። የእናት ማህፀን ይፍረዳችሁ። እኔ ሌላ ምንም አልልም። ኢትዮጵያውያን ግን ዝም አትበሉ። ይሄ ጉዳይ እንቅልፍ የሚያሳጣ ጉዳይ ነው። ዝም አትበሉ።
እንደዚህም ደግሞ ስሜታዊ ያደርጋል።
ህፃን ሄቨን ጉዳይ direct message ብዙ ሰዎች አድርጋችሁልኛል፣ አስተያየት ስጪ ብላችሁ። ዛሬ እንደ psychologist ሳይሆን እንደ ሰው ነው። By the way የሰው ልጅ በጣም ከባድ ክፋት ልብ ውስጥ አለ። የሰው ልጅ ከባድ ክፋት ልብ ውስጥ ካለ society የመረጠው ያስተዳድረኛል ብሎ ያስቀመጠው አካል society ን lead አድርጎ ክፋቱን እንዲቆጣጠር የማድረግ ግዴታ አለበት። ይህን የምላችሁ ለምንድን ነው? የሰው ልጅ ዝም ከተባለ ከእንስሳ ስለሚከፋ፣ ለአይምሮ መታሰብ የሚከብድ ነገር የማድረግ tendency ስላለው፣ መቀጣጫ የሚሆን ቅጣት ቀጥቶ በየቤቱ ያለውን የማትረፍና እንደዚህ አይነት tendency ያላቸውን ሰዎች አርፎ የማስቀመጥ ግዴታ አለበት። በየ comment ኡ ላይ ምን ታካብዳላችሁ? ምን አዲስ ነገር አለው? ደግ አደረገ እያሉ የሚሰጡ ሰዎችን ስታዩ የነገሩ ግዝፈት የሚገባችሁ ይመስለኛል። ይመራል ተብሎ የተቀመጠው ከሕግ ጋር የተገናኘው አካል ትክክለኛውን የሆነ እርምጃ እንዲወስድ ይሄ በቂ ማሳያ ነው። ልጆች ያላችሁ ሰዎች ልጆቻችሁን inform አድርጉ። ልጆቻችሁን inform አድርጉ ለማለት የፈለግኩት እንዴት ነው፣ ልጄ ምንም አይነካብኝም ብላችሁ እንዳትዘናጉ። በየ comment ኡ የተረዳሁት ነገር በጣም ብዙ ጭንቅላቱ የማይሰራ ሰው ማህበረሰብ ውስጥ ተሰግስጎ እንዳለ ነው። ስለዚህ ልጆቻችሁን inform አድርጉ። እንደየእድሜያቸው በሚገባቸው ቋንቋ ራሳቸውን ከጥቃት ሊከላከሉ እንዲችሉ፣ የሚመስል ነገር ደርሶባቸው ከሆነ ደግሞ ቶሎ መጥተው ሊነግሯችሁ የሚችሉበትን መንገድ ከልጆቻችሁ ጋር አውሩ። We're living in a very sick world.
ከሳምንታት በፊት የልጃችንን የልደት በዓል ለማክበር በምናደርገው ጥረት ውስጥ ያጋጠመንን አሳዛኝ ነገር ነው የምንነግራችሁ ትለናለች ይችኛዋ እህታችን።
ከሳምንታት በፊት የልጃችንን ልደት ለማክበር በምንዘጋጅበት ወቅት ያጋጠመኝን ነው የምነግራችሁ። እንደ ማታ ነው እና ተሰብስበናል። እኔ፣ ሌኖራ እና ባለቤቴ አልጋ ላይ ቁጭ ብለን እየተጫወትን ነበር እና በማናውቀው ሁኔታ የሆነ ባዕድ ነገር ወደ አፏ ትከታለች እና ያንቃታል እና መዋጥም አልቻለችም፣ መትፋትም አልቻለችም። በቃ አይኗ ፈጠጠ እና እዚህ ጋር ንቅ አድርጎ የያዛት ነገር አለ እና ባለቤቴ ሊያወጣላት ሞከረ፣ ጀርባዋን እየደበደበ እንዲወጣላት ሞከረ እና እኔ ምንም ልረዳው አልቻልኩም። በሰዓቱ በጣም ደንግጬ ነበር። እጄም እግሬም በቃ አልታዘዝ ብሎኝ ነበር እና the only thing አጠገቡ ቁጭ ብዬ እግሩ ስር ተንበርክኬ በቃ ልጃችንን አድናት፣ ልጃችንን አድናት እያልኩኝ መጮህ ማልቀስ ነው እና ቤተሰብ ጋር ደውይም ሲለኝ ምንም ልረዳው አልቻልኩኝም እና እጁ ላይ ዝልፍልፍ ብላ ትወድቅበታለች እና የዛኔ ጥሎኝ ይሄዳል፣ ይሮጣል ማለት ነው። እና ሐኪም ቤት ከመድረሳችን ከትንሽ ደቂቃዎች በፊት ትንፋሿ መለስ ይልላት እና መተንፈስ ትጀምራለች። እና emergency ስንደርስ ዶክተሩ ያው አተነፋፈሷ ጥሩ ነው፣ ግን ምን እንደዋጠች ማወቅ አለብን ግዴታ። ምናልባት ብረት ነገር የባትሪ ድንጋይ ከሆነ ለሕይወቷ ያሰጋል። ስለዚህ ግዴታ ነው አንድ ቀን ጠብቋት በካካ የሚወጣ ነገር ካለ፣ ካልሆነ ግን ኤክስሬ ትነሳ ግዴታ ነው ብሎ ሸኘን ማለት ነው። እና በሰዓቱ እግዚአብሔር ልጄ መልሶልኛል። ከሞት ነው የመለሰልኝ፣ ከሞት ነው ያተረፈልኝ ማለት ይቀለኛል። በሰዓቱ የተሰማኝ ተስፋ መቁረጥ ልነግራችሁ አልችልም። ምንም ማመን አቅቶኝ ነበር እና ሌሊቱ እንዴት እንደነጋ እንኳን አላውቀውም። ባሿን ስናዳምጥ ነው ያደርነው። ከአሁን ከአሁን አንድ ነገር ትሆናለች በሚል እና ያቺ 2 ቀን ኤክስሬ እስከምትነሳበት ያለው ጊዜ እንዴት እንዳለፈ እኔ ነኝ የማውቀው። እና እንዴት ነው የቻልሽው? እንዴት ነው ጽናቱን ያገኘሽው? እኛ አይደለም ልጆቻችን በዛ ደረጃ ተደፍረው ተገለው አይተን ይቅርና ማለት ሲወድቁ ትን ሲላቸው እንኳን የምንሆነው ነገር ለልጅ የሚከፈለው መስዋዕትነት በዚህ በአጭር ጊዜ በአንድ ዓመት ውስጥ አይቼዋለሁ እና ያ ሁሉ መስዋዕትነት የተከፈለባትን ልጅ እንኳን አደገችልኝ ብላ ተስፋ ስታደርግ እንደዚህ ለዚህ አውሬ መጫወቻ ሆናለች። እንዴት ነው ጽናቱን ያገኘሽው? እንዴት ነው ብርታት ያገኘሽው? እንደ ሴት፣ እንደ እናት፣ በተለይ ደግሞ ሴት ልጅ እንዳለው አንድ እናት በጣም የተሰማኝ የልብ ስብራት በቃል የምገልጸው አይደለም። በጣም የሚያስፈራ ዓለም ላይ ነው ልጆቻችን እየኖሩ ያሉት። ጥፋተኛው ወይም አውሬው ደፋሪው ብቻ አይደለም። ይሄ case አንድ ዓመት ሙሉ ፍትህ እንዳያገኝ ሲተባበሩ የነበሩ ሰዎች ሁሉ እድል ያለማግኘት ጉዳይ ነው እንጂ ነገ እነሱም ይሄን እንደማያደርጉ ምንም ዋስትና የለንም። መንግስት ከፈለገ፣ ማድረግ ከፈለገ የማይችለው ነገር የለም። ምክንያቱም ማታ ተሰብስበው የወሰኑትን ውሳኔ ነው ጠዋት ለመተግበር የሚጣጣሩት። እና ፍትህ እንፈልጋለን። ፍትህ ለሄቨን እንፈልጋለን። ፍትህ ለሴቶች እንፈልጋለን። ፍትህ ለእናቶች እንፈልጋለን። እውነተኛ ፍርድ፣ እውነተኛ ፈራጅ እግዚአብሔር ነው። እውነተኛውን ፍርድ እሱ ያሳየን። ግን ምድራዊውን ፍርድ ቅጠልና ብልጭልጭ ከበለጠበት መንግስት አንጠብቅም። ፍርዱን ከአማራ ልጆች፣ ከአማራ ወጣቶች እንጠብቃለን። ይህንን ነው መናገር የምችለው። እግዚአብሔር መጽናናት።
የሶስቱ ሴቶች ውሸቶች በሶስት ራስ አንድ ምላስ።
እነዚህ ሶስት ሴቶች የዋሿቸው ውሸቶች በቦታው ነበርን ቢሉም አንዷ አንዷን በመንሾካሾክ ሲያወሩና ስለ ጉዳዩ ሲያስታውሱ ተደምጠዋል። ይባስ ብሎም እግረኛው ሚዲያ ትክክል ያልሆነ ነገር ሲፈጽም ተስተውሏል። እነዚህ በቃለ መጠይቁ ውስጥ የታዩ ስህተቶችን አስቃኛችኋለሁ። እናንተም follow ና like እንዲሁም share ና repost ማድረጋችሁን እንዳትረሱ። በመጀመሪያ የሄቨን ደፋሪ ባለቤት ከተናገረችው እንጀምር።
ምንም ምን ያሁን ይሄ ሰው ምስል አይመስለኝም። ምን ያላቅም የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነው።
በእርግጠኝነት ይሄ የ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው።
ይህ የእሷ ንግግር የደፋሪው ወንድም ከተናገረው ንግግር ጋር ፍጹም ተመሳሳይ ነው። ይህም ተነጋግረውና አጥንተው የቆዩበት እንደሆነ ያሳያል። የስምንተኛ ክፍል በአሻንጉሊት ተምሮ የሚያውቅ ካለ comment ላይ አስቀምጡልኝ። ያውም በ19 ምናምኖች ውስጥ። ዋናው ነገር ግን ይህ ፎቶ የአሻንጉሊት ከሆነ አሜን ሆስፒታል ሕዝብን በማወናበድ መጠየቅ ይኖርበታል። ወይም ደግሞ እነዚህ ሰዎች ሆስፒታሉ ላይ የስም ማጥፋት እያደረጉ አሜን ሆስፒታል በሕግ ጠይቋቸው እውነታው ቢወጣ መልካም ነው እላለሁ። በሁለተኛነት እግረኛው ሚዲያ ቃለመጠይቁን ሲያደርግ አብዛኛው ክፍል ላይ እነዚህን ሰዎች ያሳይ ነበር። ነገር ግን በዚህ ንግግር ላይ ሲንሾካሾኩ የሚያሳየውን ቪዲዮ በመደበቅ ሌላ ቦታ ሲያሳየን ነበር። ይህን ማድረግ ለምን አስፈለገ? ቪዲዮውን ተከታተሉት። በ5 ሊትር ያለች ጸበል ስትል በሁለት የሚል የሹክሹክታ ድምፅ ይሰማል። አስተውሉ። ሌላው ደግሞ ይቺ ሴትዮ በቦታው ያለችና ያደረገችውን ነገር ነው የምትናገረው። ከእሷ በላይ ስለ ነገሩ የሚያስታውስ ሰው አይኖርም።
ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱንን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ።
ታዲያ ነገሩ እንዴት ነው? ድራማ ወይስ እውነት? በስተመጨረሻም እምነት አፏ ውስጥ ለጨመረችው ሴት ጋዜጠኛው እምነቱ እንዴት አልሟሟም ብሎ ሲጠይቃት የሄቨን ደፋሪ ሚስት በመንሾካሾክ ድምፅ ሕይወቷ አልፎ ነው ሞታለች በማለት ከተነጋገሩበት ቅርጹን እንዳይለቅ ታደርጋታለች። አዳምጡት።
አፈር ነው፣ በውሃ ሲነካ ሙሙት የሚል። እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ።
እናም የሀገር ሰው እነዚህ የሕፃኗ ደም አላስቀምጥ ያላቸው የደፋሪው ቤተሰቦች ሲቅበዘበዙ እያየናቸው ይመስለኛል። ዓይናቸውን በጨው አጥበው ደፋሪውን በሰው ዘንድ ነፃ ለማውጣት በየሚዲያው ቢንከራተቱም ነገሩ ከድጡ ወደ ማጡ ሆኖባቸዋል። እናንተስ ምን ትላላችሁ? Follow እንዳይረሳ። መልካም።
እኔ ብዙ አይን አውጣ አይቼ አውቃለሁ። እኔ ብዙ ደፋር ሰው አይቼ አውቃለሁ። በፊልምም በተለያየ አይነት መንገድም እጅግ በጣም አይን አውጣ ሰው አይቼ አውቃለሁ። እንደዚች ግን
እኔ በጣም ብዙ አይነት ሰው አይቼ አውቃለሁ። በጣም ብዙ ደፋር ደረቅ ሰው አይቼ አውቃለሁ። በጣም በሚዲያ ላይ ብዙ አይነት ሴቶች በፊልምም ተሰርቶ አይተን እናውቃለን።
እንደዚህ ሴትዮ ግን ደረቅ ደፋር፣ በዛ ላይ ደግሞ ስታስጠላ። እኔ personally ተናግሬ አላቅም። በቃ እንዲህ ድርቅ ያለ ፍጥጥ ያለ ሰው አይቼ አላቅም። ዶክተሮቹም ውሸታም ናቸው፣ ፖሊሱም ውሸት ነው፣ አቃቢውም ሁሉም ነገር ውሸት ነው። ትክክለኛውን ነገር ማውቀው እኔ ነኝ። እሱም ባሌ አያደርግም። የእኔ ባል እንደዚህ አያደርግም፣ አይደፍርምም፣ አይገልምም። የእኔ ባል ንጹህ ነው። ወይኔ 2 ሰዓት ሙሉ አወራች። አንድ ቁብ ያለው ነገር አላወራችም። ባሌ አያደርግም ብቻ ነው በስነ ስርዓት የሰማሁት። ወላሂ ላዚም። ሌላው እንዳለ ስትዘባርቅ ስትንተባተብ፣ ከዛ ስታመጣ እዚህ ስትለቅ፣ ከዚህ ስትይዝ እዚህ ስትለቅ፣ ከዛ ስታመጣ እዛ ስትወረውር፣ አንድ ደህና ወሬ ሳታወራ 2 ሰዓት አለፋት። የምትለው የኔ ባል እንዲህ አያደርግም። ሀአ ምንኩት ነሽ? እሱ የልጆች አባት ነው፣ ሴት ልጅ አለው፣ እንደዚህ አያደርግም። ምስክር አላችሁ? ድርቀቷ ደግሞ ምስክር አለ። የት ሀገር ነው ሴት ልጅ ስትደፈር ከምስክር ጋር የምትደፈረው? አደባባይ ነው እንዴ የሚደረገው እንደዚህ አይነት ነገር? ወይኔ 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 ብላ ልጆች አሳዘኑኛ።
በመጀመሪያ በሰሜን ጎንደር በደረሰው የመሬት መንሸራተት አደጋ እንደዚሁም የሌሎች የተፈጥሮ አደጋዎች በስፍራው በደረሰው በወገኖቻችን ላይ በደረሰው የተሰማኝን ጥልቅ ሐዘን ገልጻለሁ። ከዛም ባሻገር የተቻለኝን የተቻላቸውን ከሚያደርጉ ሰዎች ጋር አድርጌያለሁ። ግን ደግሞ ሰሞኑን በእርዳታ ስራዎቹ የምናውቀው ተወዳጁ ማስተር አብነት በስፍራው ተገኝቶ ወገኖቹን ለማገዝ በሚደረገው ጥረት ውስጥ live ላይ ተገኝቶ፣ በቲክቶክ live ቀጥታ ስርጭት ተገኝቶ ለጎንደር ወገኖቻችን እርዳታ ለማሰባሰብ ጥረት በሚያደርግበት ሰዓት የፖለቲካም ጉዳይ ሊሆን ይችላል፣ አላቅም፣ የሃይማኖት ጉዳይ ሊሆን ይችላል፣ የግል ጉዳይ ሊሆን ይችላል፣ የትኛውም አይነት የጥላቻ ጉዳይ ሊሆን ይችላል፣ እኔ አላቅም። ግን ለወገን አሁን እዚህ ጋር ብሔር የለም፣ እዚህ ጋር ፖለቲካ የለም። ወገኖቻችን የሞቱ በስቃይ ላይ ባሉበት ሁኔታ ውስጥ ሆነው ወንድማችን ማስተር አብነት ላይ እንዲህ ያለ ድርጊት መፈጸም፣ እንዲህ ያለ አሳዛኝ ነገር ማድረግ ለኢትዮጵያ እና ለሕዝቦቿ ለወገኖቻችን ውለታ እየዋለ ካለ ሰው ላይ እንደዚህ አይነት ነገር መፈጸም እጅግ በጣም አሳዛኝ፣ እጅግ በጣም አሳፋሪ ነው። ራሱ ሲናገር ስሙልኝ እስቲ።
በሰሜን ጎንደር በተከሰተው መሬት መንሸራተት ምክንያት ለተጎዱ ወገኖቻችን በምናደርገው ድጋፍ እስካሁን ሰዓት ድረስ እስከሚነጋ ድረስ አብራችሁን ለነበራችሁ tap tap፣ copy link፣ share በማድረግ እንዲሁም ገንዘብ በመስጠት gift በመስጠት ከጎናችን ለነበራችሁና መልካም ፍቅራችሁን ላሳያችሁ በሙሉ ከልቤ ለማመስገን እወዳለሁ። እንዲሁም እርዳታው እንዳይሳካ live ን ለማዘጋት እንዲሁም የቲክቶክ account ኡን ለማዘጋት ስትደክሙ ስትለፉ የነበራችሁ አንዳንድ ግለሰቦች አይደለም የቲክቶክ account ኣችን መዘጋት ይቅርና ለጎንደር ሕዝብ ጉሮሯችን እንኳን ተዘግቶ ብንደርስላቸው፣ እንባቸውን ብናብስላቸው፣ አይዟችሁ አለንላቸው ብንላቸው ለእኛ ክብር እንጂ ውርደት አይደለም። ለጎንደር ሕዝብ ሲያንስበት እንጂ አይበዛበትም። ችግር ተናግሮ ቀን ቀጠሮ ይዞ አይደለም የሚመጣው። በድንገት የመጣብንን ችግር ተጋግዘን ተደጋግፈን በፍቅርና በአንድነት ማለፍ መሻገር ግዴታችን ነው። ይህንን ካላደረግን ይህ ቁጣ ቁጣ ሆኖ ወደየቤታችን እንዳይገባ ልንጠነቀቅ ይገባል ብዬ አስባለሁ። Live ን ለማዘጋት እጃችሁን ዘርግታችሁ ሪፖርት ስታደርጉ ለነበራችሁ ክፉ ነገር አንመኝላችሁ። እጃችሁን ፈጣሪ ይባርክላችሁ። ስልኮቻችሁ መልካም ነገር ይስራ። ለሌሎች የምትተርፉ መልካም ልብ ፈጣሪ ይስጣችሁ። በመሬት መንሸራተት አደጋ ምክንያት የተጎዱ ቤተሰቦቻቸውን በሞት ላጡና ለተፈናቀሉ ወገኖች በአካል በቦታው ላይ ደርሼ የበኩሌን ድጋፍ ለማድረግ እጅግ በጣም ብዙ ጥረቶችን ሳደርግ ነበር። ነገር ግን ወደ ቦታው ለመድረስ እንደምታውቁት አልተመቸኝም፣ ከአቅሜ በላይ ሆኖብኝ ነው። 2 ቀን በመንገድ ላይ ቆይታ አድርጌያለሁ።
በመጨረሻ የሁላችንም ትዝብት ነው ብዬ ስለማስብ በህፃን ሄቨን ቪዲዮ ነው ማጠናቀቀው። TikToker ወይም ደግሞ በቲክቶክ በዜና ስርጭት የምናውቀው ወንድማችን ሙሴ ሰለሞን የታዘበውን እኔም ብታዘብ ደስ ይለኛል። የኔም ትዝብት ነው። ስሙልኝ እስቲ።
ከህፃን ሄቨን ጉዳይ ጋር በተያያዘ አሁን ቁጭ ብዬ እያሰብኩት ምን እንዳሰብኩኝ ታውቃላችሁ? የደፋሪው ባለቤት ወንድምና በቃ እሱ አካባቢ ላይ ያሉ ሰዎች ወጥተው ዩቲዩብ ላይ ሲያወሩ ሁላችንም እንዴት እየተበሳጨን እንደሆነ፣ በቃ የምናደርገውን የምንጨብጠው ነገር እያጣን እንደሆነ አስተውሉ። እኔ comment section ማ በቃ ሌላ ነገር ሆኖ እነዚህ ሰዎች እኛ የትም አላገኘናቸውም፣ በአካል አልተገናኘንም፣ አላወራናቸውም፣ ምንም አላደረጉንም። ዩቲዩብ ላይ ስለሰማነው ብቻ ነው እንደዛ እየተሰማን ያለ። እና እነዚህን ሰዎች ሁሉንም እናትየው ለብቻዋ ነች ችላቸው ሁሉም ነገር ተቋቁማ፣ ከዛ በኋላ አስቡት ሰውየው ተፈቶ ድጋሚ እንዲታሰር አድርጋ፣ ከዛ እንዲፈረድበት አድርጋ እናትየዋ ለብቻዋ ነች ይህንን ነገር ሁሉ ተቋቁማ እዚህ የደረሰ። ይፋ አልወጣም። የዛን ጊዜ ሰው አያውቀውም፣ የሚረዳት የሚደግፋት ሰው አልነበረም። እንደዚህ ህዝቡ ከእሷ ጎን አልነበረም። ግን እንደዛም ሆኖ ሁሉንም ነገር ተቋቁማ እናትየው ያወራችው story አለ። Story በጣም ብዙ ውስብስብ ነገር አለው። ግን ያም ሆኖ እናትየው ያወራችው ነገር አለ፣ ብዙ የተፈጠረ ነገር አለ። ከዛ ሰዎቹን እኛ ራሳችሁ ስንሰማቸው ማለት የሚያወሩት ነገር ምን ያህል ከባድ እንደሆነ ታውቁታላችሁ። እና እነዚህ ሰዎች ሚዲያ ላይ ወጥተው እንደዚህ ካወሩ ከሚዲያ ውጭ እንዴት እንደሆኑ እንደሚችሉ አስቡ። እና ያን ሁሉ ነገር ተቋቁማ እናትየው ለልጇ ፍርድ እንዲገኝ ማድረጓ በጣም ትልቅ ነገር። እሱን ተዉትና እናትየው ቆማ መሄዷ ማለት አስቡት፣ የእናትየውን ጥንካሬ ለራስ አስቡት። አንድ ወር ጠፍታ ከዛ ተመልሳ መጣ፣ ይህንን ሁሉ ነገር ብቻዋን አሳልፋ ከዛ አስቡት፣ ለእኛ ግራ ያጋባል፣ ለእኛ ያበሳጫል የምንሰማው ነገር እንደዚህ ሆኖ እንደዚህ ሆኖ በዛ ሁሉ ነገር ያለፈችውን እናትየዋ።
የተከበራችሁ የተወደዳችሁ የናታኒ ሚዲያ ተመልካቾች፣ ቆይታችሁን ከኛ ጋር ስላደረጋችሁ፣ የታዘብነውን ስለታዘባችሁ፣ የወደድነውን ስለወደዳችሁ፣ የጠላነውን ስለጠላችሁ፣ የተቸነውን ስለተቻችሁ፣ ደግሞ የራሳችሁንም ሀሳብ comment ላይ ስለምታሰፍሩልን እጅግ አድርገን እናመሰግናለን። በያላችሁበት የተትረፈረፈ ብዙ ሰላም እንዲሆንላችሁ እየተመኘው እሰናበታለሁ። ሌላ ቪዲዮ እንደገና ያገናኘናል። ቻው።